ጤና ይስጥልን የአሻም ተከታታዮች፣ ለዛሬ ለዕለተ ማክሰኞ ነሐሴ 27 ቀን 2017 ዓ.ም የአሻም 7 ዜናዎች የሚያልፉበት ሰዓት ላይ ደርሰናል። ተረኛ አሳላፊው ብርሃን እሸቴ ነኝ። አብራችሁን ቆዩ ጋበዝኩ። ርዕሰ ጉዳዮቹን አስቀደሙ። ጠቅላይ ሚኒስትር አብይ አህመድ በታላቁ የኢትዮጵያ ህዳሴ ግድብ ላይ ያለውን ሐይቅ ስያሜ ንጋት ተብሎ መሰየሙን ተናገረው። የጤና ስርዓቱን ሙሉ ለሙሉ በዲጂታል ስርዓት እንዲመራ የሚያስችል ተግባር እየተከናወነ ነው ተባለ። ምርታማነትን የሚያሳድጉና ለአካባቢ ስነ ምህዳር ተስማሚ የሆኑ ቴክኖሎጂዎች በስፋት ጥቅም ላይ ለመዋል ትኩረት ተሰጥቶ ተግባራዊ እየተደረገ መሆኑ ተገለጸ። ተመልካቾቻችን እነዚህና ሌሎች ስፖርታዊ መረጃዎችን አካትናል። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ በታላቁ የኢትዮጵያ ህዳሴ ግድብ ያለው ሐይቅ ንጋት ተብሎ መሰየሙን ተናገሩ። ጠቅላይ ሚኒስትሩ በታላቁ የኢትዮጵያ ህዳሴ ግድብ ላይ ያለው ሐይቅ ስያሜ ንጋት እንዲባል መወሰኑን ተናግረዋል። ጠቅላይ ሚኒስትሩ የኩስምና ታሪክ ማብቂያ በሚል ርዕስ ባደረጉት የጉባ ላይ ወግ በታላቁ ኢትዮጵያ ህዳሴ ግድብ ላይ ያለው ሐይቅ በኢትዮጵያ ትልቁ ነው፣ በአፍሪካም ከትላልቆቹ ሐይቆች አንዱ ነው ብለዋል። አሁን ላይም 74 ትሪሊየን ሊትር ውሃ መያዙን ጠቅሰው በህዳሴው ግድብ ያለውን ሐይቅ ከእንቅልፍ የነቃንበት ዘመን መሆኑና ስያሜው የወል እንዲሆን በማሰብ ንጋት ብለነዋል ሲሉ አስታውቀዋል። ንጋት ማለት ረጅሙ ጨለማ አልቆ ጎህ ሲቀድ የብርሃን ፍንጣቂ መታየት ሲጀምር ያለው ጊዜ መሆኑን አስረድተዋል። ንጋት ከፊታችን ብርሃን መምጣት ያሳያል፣ የውሏችን እንቅስቃሴ የሚጀምርበት ጊዜም ነው ብለዋል። ያለንበት ወቅት የኢትዮጵያ ማንሰራራት ዘመን መሆኑን እኛ ብቻ ሳንሆን ዓለም ከአባይ ጋር የሚመሰክረው ነው ብለዋል። የጤና ስርዓቱን ሙሉ በሙሉ በዲጂታል ስርዓት እንዲመራ የሚያስችል ተግባር እየተከናወነ ነው ተባለ። የኢኖቬሽንና ቴክኖሎጂ ሚኒስቴር የጤና አገልግሎት ስርዓቱን ሙሉ ለሙሉ በዲጂታል ስርዓት እንዲመራ የሚያስችል ተግባር እያከናወነ መሆኑን ገልጸዋል። በኢኖቬሽንና ቴክኖሎጂ ሚኒስቴር በአዲስ አበባ ዩኒቨርሲቲ በባዮቴክኖሎጂ ኢንስቲትዩትና በአፍሪካ ሲዲሲ ትብብር ዓለም አቀፍ የአሚክስ ቴክኖሎጂ ኮንፈረንስ ተካሂዷል። በኢኖቬሽንና ቴክኖሎጂ ሚኒስቴር የሚኒስትሩ ቴክኖሎጂ አማካሪ ስሜነው ቀስቅስ በወቅቱ እንደተናገሩት ከሆነ የአሜክስ ቴክኖሎጂ ማለት የሴሎችና የፕሮቲኖች ቅንጣቶችን ለመመርመር የሚረዳ መሳሪያ መሆኑን አመላክተዋል። መንግስት ባለፉት ዓመታት ቴክኖሎጂን ማዕከል ያደረጉ በርካታ ስራዎችን በመስራቱ በሁለንተናዊ ዘርፎች አመርቂ ውጤቶችን ማስመዝገብ መቻሉን ተናግረዋል። በተለይ የጤናው አገልግሎት ዘርፉን ከፍ ወዳለ ምዕራፍ በሚያሸጋግር በአሜክስ ቴክኖሎጂ ጉዳይ ላይ ውይይት መድረጉን ገልጸዋል። ቴክኖሎጂው የሕክምና አይነት ሲሆን የዘረመል ምርመራዎችን ጨምሮ ክትባቶችና ሌሎች መድኃኒቶችን በሀገር ውስጥ እንዲካሄዱና እንዲመረቱ የሚያስችል ነው ብለዋል። ይህ ቴክኖሎጂ ወደ ኢትዮጵያ ከገባ የጤናውን ዘርፍ አገልግሎት እንደሚያልቀው ጠቁመው የኢኖቬሽንና ቴክኖሎጂ ሚኒስቴር ቴክኖሎጂው እንዲገባ ከዓለም አቀፍ ተመራማሪዎች ጋር በትብብር እንደሚሰራ ነው የተናገሩት። የአዲስ አበባ ዩኒቨርሲቲ ምክትል ፕሬዚዳንት ጀይል ኡመር በበኩላቸው የኮንፈረንስ ዋና ዓላማ ዜጋዎች ዓለም የደረሰበትን የሕክምና ቴክኖሎጂ እንዲጠቀሙ ለማድረግ ነው ብለዋል። አዲስ አበባ ዩኒቨርሲቲ የአሜክስ ቴክኖሎጂ ወደ ኢትዮጵያ ገብቶ አገልግሎት መስጠት እንዲጀምር በእውቀት ሽግግርም ሆነ በሌሎች ጉዳዮች ላይ የድርሻውን ለማበርከት ዝግጁ መሆኑን አመላክተዋል። ቴክኖሎጂው አካባቢን ቀድሞ በማወቅ ክትባቶችን ለማዘጋጀትና መድኃኒቶችን ለማምረት እንደሚረዳም ተገልጸዋል። ምርታማነትን የሚያሳድጉና ለአካባቢ ስነ ምህዳር ተስማሚ የሆኑ ቴክኖሎጂዎች በስፋት ጥቅም ላይ ለማዋል ትኩረት ሰጥቶ ተግባራዊ እየተደረገ መሆኑ ተገለጸ። በግብርናው ዘርፍ የአርሶ አደሩ ምርትና ምርታማነት ለማሳደግ ያስችላል ተብሎ የታመነበት መግፋትና መሳብ ወይም የ push pull የተባለ ቴክኖሎጂ ለማስፋፋት ላይ ያተኮረ ጉባኤ መካሄድ ጀምረዋል። በግብርና ሚኒስቴር የእርሻና ሆርቲካልቸር ኤክስቴንሽንና የቴክኖሎጂ መሪ ስራ አስፈጻሚ ወይዘሮ የኔነሽ ኤጉ በዚህ ወቅት እንዳሉት ባለፉት 5 ዓመታት ለአካባቢ ስነ ምህዳር ምቹ የሆነና ምንም አይነት ኬሚካል የማይጠቀም መግፋትና መሳብ ወይም push pull ቴክኖሎጂን በተለያዩ አካባቢዎች አርሶ አደሩ እንዲጠቀም ተደርጓል ብለዋል። መግፋትና መሳብ የተሰኘው ቴክኖሎጂ በቆሎና ማሽላ የተለያዩ እጽዋት አይነት በአንድ ቦታ በመዝራትና በመትከል ምርትና ምርታማነት ለማሳደግ የሚያስችል መሆኑን ተናግረዋል። ይህ አሰራር በማሳ ላይ ሊከሰት የሚችልን በሽታን፣ አረምንና ተባይን በተፈጥሯዊ መንገድ ለመከላከል የሚያስችል እንደሆነ አብራርተዋል። መሪ ስራ አስፈጻሚዋ የአፈር ለምነትን በመጨመር የእንስሳት መኖ በማምረት የአርሶ አደሩ ምርትና ምርታማነት ለማሳደግ ቴክኖሎጂው ጠቀሜታ እንዳለውም ገልጸዋል። የዘላቂ ልማት መካነ ጥናት ሀገር በቀል ድርጅት ዋና ዳይሬክተር ገብረ መድህን በላይ በበኩላቸው ሰፊ እርሻ መሬት በበቆሎና ማሽላ ሰብሎች የሚሸፈን መሆኑን ተናግረዋል። ከነዚህ ሰብሎች የሚገኘው ምርት በአረምና በበሽታ ምክንያት እንዳይቀንስ ለማድረግም ቴክኖሎጂውን በሙከራ ደረጃ ተግባራዊ ተደርጎ ውጤታማ ሆኖ መገኘቱን ተናግረዋል። ጀርመን ሀገር የሚገኘው የጂሰን ዩኒቨርሲቲ ፕሮጀክት አስተባባሪ ፕሮፌሰር ኤሚሊ ፓፖንግ በበኩላቸው ቴክኖሎጂው በኢትዮጵያ በበቆሎና ማሽላ ላይ ያመጣውን ውጤት መመልከት መቻላቸውን ጠቁመዋል። ቴክኖሎጂው የግብርና ምርትን ከማሳደግ በተጨማሪ የአየር ንብረት ለውጥ ለመከላከል እንደሚያስችልም ተናግረዋል።
በክልሉ የመቀንጨር ችግር ለመከላከል የተከናወኑ ስራዎች ውጤት ማስመዝገባቸው ተገለጸ። በአማራ ክልል በስርዓተ ምግብ የተቀመጡ ግቦችን በመተግበር የመቀንጨር ችግርን ለመከላከል እየተከናወኑ ባሉ ተግባራት አበረታች ውጤት እየተገኘ መሆኑን የክልሉ ምክትል ርዕሰ መስተዳድር አብዱ ሁሴን ተናግረዋል። በክልሉ የምግብ ስርዓትና ስርዓተ ምግብ ምክር ቤት ምስረታ ፕሮግራምና የ2018 በጀት ዓመት እቅድ ትውውቅ መድረክ በባህር ዳር ከተማ ተካሂዷል። የክልሉ ምክትል ርዕሰ መስተዳድር አብዱ ሁሴን በወቅቱ እንደገለጹት ከሆነ በክልሉ የመቀንጨር ችግርን ለመከላከል ባለድርሻ አካላትን በማሳተፍ እየተሰራ ነው ብለዋል። የስርዓተ ምግብ ትግበራን አጀንዳ በማድረግ ህብረተሰቡ በንጥረ ነገር የበለጸጉና የተለያዩ የምግብ አይነቶችን በማምረት ለህፃናትና እናቶች ቅድሚያ በመስጠት እንዲመገብ እየተደረገ ነው ብለዋል። ስለ ችግሩ አሳሳቢነት፣ እንዴት መከላከል እንደሚቻል በአመራረትና በአመጋገብ ላይ ያተኮረ የግንዛቤ ፈጠራ እየተካሄደ መሆኑን አመልክተዋል። ተግባሩ ለአንድ ተቋም ብቻ የሚተው ሳይሆን ቅንጅታዊ አሰራርና የአመራሩን ቁርጠኝነት የሚጠይቅ መሆኑን በመገንዘብ ልዩ ትኩረት ተሰጥቶ እየተከናወነ መሆኑንም አስታውቀዋል። በተለይም ከቅርብ ዓመታት ወዲህ በዘርፉ እየተከናወኑ ባሉ ተግባራት አበረታች ውጤት እየተመዘገበ መሆኑን ጠቁመው የተገኘውን ውጤት ወደ ላቀ ደረጃ ማሳደግ እንደሚገባ አስመዝግበዋል። የሰቆጣ ቃል ኪዳን አስተባባሪና የርዕሰ መስተዳድሩ የምግብና ስርዓተ ምግብ አማካሪ አቶ ባዘዘው ጫኔ በበኩላቸው ሁለንተናዊ ብልጽግና ለማረጋገጥ ለምግብና ስርዓተ ምግብ ትኩረት ተሰጥቶ ይሰራ ነው ብለዋል። ከቅርብ ዓመታት ወዲህ ለዘርፉ ትኩረት ተሰጥቶ በመስራቱ በህፃናት ላይ በስፋት የሚስተዋለው የመቀንጨር ችግር ከጊዜ ወደ ጊዜ እየቀነሰ መምጣቱን ተናግረዋል። አእምሮ የዳበረና አካሉ የጎለበተ ሀገር ተረካቢ ትውልድ ለመገንባት ህጻናት የተመጣጠነ ምግብ እንዲያገኙ በማድረግ ችግሩን የመቀነስ ተግባር ወደ ላቀ ደረጃ ማሳደግ እንደሚገባም ገልጸዋል። የተወደዳችሁ ተመልካቾቻችን፣ የሰዓቱን ዜናዎች ከማጠናቀቃችን በፊት ርዕሰ ጉዳዮችን በድጋሚ እናስታውሳችሁ። ጠቅላይ ሚኒስትር አብይ አህመድ በታላቁ የኢትዮጵያ ህዳሴ ግድብ ላይ ያለውን ሐይቅ ስያሜ ንጋት ተብሎ መሰየሙን ተናገረው። የጤና ስርዓቱን ሙሉ ለሙሉ በዲጂታል ስርዓት እንዲመራ የሚያስችል ተግባር እየተከናወነ ነው ተባለ። ምርታማነትን የሚያሳድጉና ለአካባቢ ስነ ምህዳር ተስማሚ የሆኑ ቴክኖሎጂዎች በስፋት ጥቅም ላይ ለመዋል ትኩረት ተሰጥቶ ተግባራዊ እየተደረገ መሆኑ ተገለጸ። ለዛሬ ዕለተ ማክሰኞ ነሐሴ 27 ቀን 2017 ዓ.ም ወደ እናንተ ሲደርስ የቆየው የሰዓቱ አሻም 7 ዜናችን በዚህ መልኩ ተጠናቋል። አብራችን ስለነበራችሁና ስለተከታተላችሁን ከልብ እናመሰግናለን። ተረኛ አሳላፊ ብራሸት የነበርኩ። የጣቢያችን አሻም ቴሌቪዥን መሰናዶች ወደ እናንተ መድረሳቸውን ይቀጥላሉ። አሻም ለሁላችን።